هل تعلم أن الإنسان يرى الجنة والنار وهو في قبره؟ አንድ ሰው በቀብሩ ውስጥ ጀነትና ጀሀነምን እንደሚመለከት ታውቃላችሁ ሆነ? بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين، أما بعد، السلام عليكم ورحمة الله تعالى وبركاته። ሁላችንም እንደምናውቀው በዱንያ ላይ አንድ ሰው በሚኖርበት ሰዓት መአሉ መጨረሻው ሞት ነው። ከሞተም በኋላ ወደ ቀብር ይገባል። ቀብር ከገባ በኋላ ያለው አሕዋል ደግሞ እንደ ሰውየው አይነት ሁኔታ ይለያያል። እንደ ሰውየው ሁኔታና በዱንያ ላይ እንደነበረው ሐል የተለያየ ነው። ቡኻሪይና ሙስሊም ከአነስ ብኑ ማሊክ ረዲየላሁ አንሁ ይዘው ባስተላለፉልን ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። إن العبد إذا وضع في قبره፣ አንድ ባሪያ ቀብሩ ውስጥ ከተደረገ በኋላ፣ ያዕኒ ቀብሩ ውስጥ ካስተኙት በኋላ የሚቀብሩ ሰዎች፣ ወተወላ ዐንሁ አስሓቡህ፣ ሰዎችም ያዕኒ ከቀበሩት በኋላ አፈር ከመለሱበት በኋላ አስሓቦቹ እሱን ጥለውት ከሄዱ በኋላ፣ ወኢነሁ ለየስመዑ ቀርዐ ኒዓሊሂም፣ ይህ ሰው እነዚህ ሰዎች ጥለውት ሲሄዱ የጫማቸውን ኮቴ ይሰማል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያዕኒ በዛች ሐል በዛች ሁኔታ ሩሑ ወደ እሱ ትመለስለትና እነዛ ሰዎች በሚሄዱበት ሰዓት ያ የእግራቸውን ኮቴ ይሰማል ማለት ነው። ያዕኒ አንድ ሰው ሲሞት ሩሑ ከሱ ትወጣለች። ከዛም ቀብር ውስጥ እስኪሆን ድረስ ከሱ ጋር አትሆንም። ቀብር ውስጥ ካስገቡት በኋላና አፈር ከተመለሰበት በኋላ ግን ሩሑ ትመለስለትና ሐታ የቀበሩት ሰዎች ወደ መጡበት ሲመለሱ ያለውን የእግር ኮቴ እንኳን ይሰማል። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ምናሉ? ኢዛ እንሰረፉ ወአታሁ መለካኒ፣ እነዚህ ሰዎች ከሄዱ በኋላ አታሁ መለካን፣ መላኢካዎች ይመጣሉ፣ ሁለት መላኢካዎች ይመጣሉ። ፈዩቅዒዳኒሂ፣ ከዛም ያ አስተኝተነው የመጣነውን ሰው እነሱ ያስቀምጡታል። እነዚህ ሁለት መላኢካዎች እንደምናውቀው ነኪርና ሙንከር ይባላሉ። የሞተን ሰው በቀብር ውስጥ የሚጠይቁ የሆኑ መላኢካዎች ናቸው። እናም ይህንን ሰው ካስቀመጡት በኋላ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ፈየቁላኒ ማ ኩንተ ተቁሉ ፊ ሃዛ ረጁል ሙሐመድ ይሉታል። ስለዚህ ሙሐመድ ስለተባለው ሰው ምን ትላለህ ይሉታል። ፈአማ ልሙእሚኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አማ ሙእሚን የሆነ ሰው፣ ኢማኑ ካሚል የሆነ ሰው፣ ፈየቁል እንዲህ ይላል፣ አሽሀዱ አነሁ ዓብዱላሂ ወረሱሉህ፣ እኔ መሰከራለሁ እሱ የአላህ ባሪያና መልእክተኛ መሆኑን ይላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ሲባል ቀጥታ ይህንን ጥያቄ ይጠይቁታል ማለት አይደለም። ኢነማ ከዛ በፊት መን ረቡክ ይባላል፣ ወመን ነቢዩክ ይባላል፣ ወማ ኢማሙከ ይባላል። ሌሎችም ጥያቄዎች አሉ። ከነዚህ ውስጥ አንዱ ጥያቄ ምንድን ነው ማለት ነው? ማዛ ኩንተ ተቁሉ ፊ ሃዛ ረጁሊ ሙሐመድ ይባላል ማለት ነው። ስለዚህ ሙሐመድ ስለተባለው ሰው ምን ትላለህ ይባላል። ፈአማ ልሙእሚኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም እንደጠቀስነው ካሚል የሆነ ሰው ይላል፣ አሽሀዱ አነሁ ዓብዱላሂ ወረሱሉህ፣ እሳቸው የአላህ ባሪያና መልእክተኛ ናቸው፣ ይህንን እመሰክራለሁ ይላል። ከዛም እነዛ መላኢካዎች ይሉታል፣ ፈዩቃሉ ለህ እንዙር ኢላ መቅዓዲከ ሚነ ናር፣ ሱብሓነላህ ይባላል። ተመልከት የጀሃነም መቀመጫ የነበረውን ጀሃነምን አላሁ ተዓላ ለዚህ ሰው ያሳየዋል ማለት ነው። ያያል ጀሃነምን። እናም መላኢካው ይለዋል፣ እንዙር ኢላ መቅዓዲከ ሚነ ናር፣ ተመልከት ጀሃነም ውስጥ ልትቀመጥበት ልትዘወትርበት የነበረውን ቦታ أبدلك الله به مقعدا من الجنة፣ ግን አላሁ ተዓላ በዚህ ምትክ ከጀነት ሌላ ቦታ ቀይሮልሃል፣ ጀነት ውስጥ ያለውን መቀመጫህን ደግሞ ተመልከት ይባላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈየራሁማ ጀሚዓ፣ ሁሎችንም ታዲያ ይመለከታል። ያዕኒ የጀነት መቀመጫውን ሁሌም የሚኖርበትን ያያል። ሙእሚን ባይሆን ኖሮ ደግሞ ይገባበት የነበረውን የጀሃነሙን መኖሪያ ደግሞ ይመለከታል። እና ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ፈየራሁማ ጀሚዓ፣ ሁለቶችንም ይመለከታቸዋል አሉ። ወአማ ልካፊሩ፣ አማ ካፊር የሆነ ሰው፣ አዊል ሙናፊቁ ፈየቁሉ ይላል፣ ካፊር የሆነ ሰው ላ አድሪ፣ ሱብሓነላህ፣ ማዛ ኩንተ ተቁሉ ፊ ሃዛ ረጁል ሙሐመድ ሲባል፣ ያዕኒ ስለዚህ ሙሐመድ ስለሚባለው ሰው ምን ትል ነበር ሲባል ይላል ላ አድሪ፣ እኔ አላቅም ይላል። ኩንቱ አቁሉ ማ የቁሉ ናሱ ፊህ፣ ሰዎች በሱ ይሉት የነበረውን ነገር ነው እኔም የምለው ይላል። ፈዩቃል ላ ደረይተ ወላ ተለይት፣ እውነትም አንተ አታውቅም ይባላል። ሱብሓነላህ፣ ያዕኒ እሱን ያዋርዱታል መላኢካዎች። ከዛም ምናሉ ነቢዩ ዓለይሂ ሰላቱ ወሰላም? ይህ አላቅም ብሎ የመለሰው ካፊር ثم يضرب بمطرقة من حديد بين أذنيه፣ የሐዲድ የሆነ ወይም ደግሞ የብረት በሆነ መዶሻ በጆሮዎቹ መካከል ይመታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ምት በሱ ላይ በሚደርስበት ሰዓት ፈየሲሑ ሰይሐተን፣ በጣም ከባድ የሆነ ጩኸትን ይጮሃል። ሱብሓነላህ። ያንን ጩኸት በሚጮህበት ሰዓት የስመዑሃ መን የሊህ፣ በሱ ዙሪያ በቀብሩ ዙሪያ ያሉ ነገራቶች በሙሉ ይሰማሉ። ኢላ ሰቀለይን፣ ሁለት ነገራቶች ሁለት ፍጡራኖች ሲቀሩ እነሱም የሰው ልጅና ጅን ናቸው። ከሰው ልጅና ከጅን ውጭ ያለ መላኢካም ይሁን እንዲሁም እንስሳቶችም ይሁኑ ሁሉም የዛን ሰው ጩኸት ይሰማሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ በዚህ ሐዲስ ላይ የምንረዳቸው በጣም ብዙ ነገራቶች አሉ። ከነዛ ውስጥ አንዱ ምንድን ነው ይላሉ ዑለማዎች፣ አነ ሩሐ ትእኸዙ ኢላ መካኒን የንዙሩ ሚንሁ ኢላ ጀሃነም ወኢላ ልጀና። ሩሕ አንድ ሰው በሚጠየቅበት ሰዓት ሩሑ ጀነትና ጀሃነምን በምታይበት አይነት ቦታ ላይ እንድትቀመጥ ትደረጋለች ማለት ነው። የዛኔም ጀነትንም ጀሃነምንም ይመለከታል ማለት ነው። ከዛም ያ ሙእሚን ሰው ጀሃነምን ካየ በኋላ በዛች አስፈሪ ከሆነችው ጀሃነም አላህ ጠብቆ በሷ ምትክ ወይም ደግሞ ወደ እሷ ከመግባት ይልቅ ጀነትን አላህ እንዳዘጋጀለት በሚያውቅበት ሰዓት እጅግ በጣም ደስ ይለዋል፣ ይደሰታል። በዱንያ ላይ ጀነትና ጀሃነም መኖራቸውን የምናውቀው ማዕሪፈተን ቀልብያህ ነው። በቀልባችን ነው የምናውቀው፣ ያዕኒ አምነንበታል፣ በአይናችን አላየንም። ላኪን አንድ ሰው ከሞተ በኋላ እነዛ መላኢካዎች በሚጠይቁት ጊዜ ያ ሙእሚን ካሚል የሆነው ሰው ጀነትንም ጀሃነም በሚያይበት ሰዓት የዛኔ ያውቃል። ማዕሪፈተን ዕያንያህ፣ በአይኑ እያየ ማለት ነው። ጀነትና ጀሃነምን በአይኑ ያያቸዋል ማለት ነው የዛኔና ይህንን ነገርም እንረዳበታለን። በተጨማሪም ያ ካፊር ሰው لا أدري ሲባል لا أدري ብሎ በሚመልስበት ሰዓት ወይም ደግሞ አላቅም ብሎ በሚመልስበት ሰዓት መላኢካዎች ምን ይሉታል? لا دريت ولا تليت ይሉታል። يعني لا عرفت ማለት ነው። ሁለቱም ማዕናቸው አንድ ነው። لا دريت ولا تليت ማለት يعني አላወክም ማለት ነው። لا تليت ና لا دريت ማዕናቸው አንድ ከሆነ ለምን ይደጋግሙበታል ከተባለ ዑለማዎች ምናሉ? لتأكيد المعنى ነው ይላሉ። يعني ማዕናውን ተእኪድ ለማድረግ ነው ይላሉ። ምክንያቱም አረቦች ዘንድ እንዲህ አይነት አጠቃቀም አለ። ስለ አንድ ነገር ሲናገሩ ተእኪድ ማድረግ ከፈለጉ ሁለት የተለያዩ ቃላቶች ግን ማዕናቸው አንድ የሆነን ይጠቀማሉ። ምሳሌ አንድ በጣም ደስ የሚል ነገር ካዩ ወይም ደግሞ መልካም ነገር ካዩ ሐሰኑን በሰን ይላሉ።
ሐሰን ማለት በሰን ማለት ነው። በሰን ማለት ሐሰን ማለት ነው። እና እንደዚህ አይነት አጠቃቀሞችን ስለሚጠቀሙ ነው። መላኢካዎችም لا دريت ولا تليت የሚሉት ለተእኪድ አልማዕና ነው ማለት ነው። ከዛም እነዚህ ሙንከርና ነኪር ይህንን ካፊር لا دريت ولا تليت ካሉት በኋላ እንደተነጋገርነው يضربانه بهذه المطرقة ضربة፣ ሱብሓነላህ፣ በዛ ሚጥረቃ በዛ መዶሻ ያንን ካፊር ይመቱታል። بين أذنيه በጆሮዎቹ መካከል ይመታል ይላሉ። ሱብሓነላህ። ዑለማዎች ምን ይላሉ? ያች ምት ያ ካፊር በዛም ሚጥረቃ የሚመታበት ምት لو ضرب بها الجبل لاندك። ሱብሓነላህ፣ ዓጂብ የሆነ ንግግር ነው። لو ضرب بها الجبل፣ ጀበል ነው እያሉ ያሉት፣ ተራራ ቢመታበት በዛ ሚጥረቃህ لاندك አመድ ይሆን ነበረ። ሱብሓነላህ፣ ምን ያክል ከባድ ቢሆን ነው አንድ ተራራ አመድ የማድረግ አቅም ያለው የሆነ ሚጥረቃህ፣ በዛ አይነት ሚጥረቃ ነው ያ ካፊር በጆሮቹ መካከል የሚመታው። فيصيح صيحة يسمعها من يليه። ከዛም ያን ምት ሲመታ እጅግ በጣም ከፍተኛ የሆነ ከባድ የሆነ ጩኸትን ነው የሚጮኸው። የዛኔም يسمعها من يليه من بهائم وطيور፣ እንስሳዎችም እንዲሁም አእዋፋት የዛን ሰው ጩኸት ይሰማሉ። إلا الإنس والجن፣ የሰው ልጅና ጅን ሲቀር። አላሁ ተባረከ ወተዓላ በቀብር ውስጥ የሚቀጣ የሆነን ሰው ጩኸት ከነዚህ ከሰውና ከጅን አላህ ጠብቋል። ያኒ ሒጃብ አድርጎባቸዋል፣ ከልክሏቸዋል። ለምንድን ነው ሒክማው ይላሉ ዑለማዎች። ይህንም ቢያቅ ያኒ ሰዎች አንድን ሰው ከቀበሩት በኋላ እንዲህ አይነት ነገር እንደሚያጋጥመው ግልጽ ቢሆንላቸው ሁሉም ማንም ማንንም አይቀብርም ነበር። ሁሉም ይፈራ ነበረ። ለዚህም ሕክማ አላሁ ተዓላ ከኛ ደበቀው። ላኪን አላሁ ተዓላ አንዳንድ ለፈለገላቸው ባሪያዎቹ ለወልዮቹ ያሳውቃቸዋል። ማን እየተቀጣ ነው፣ ማን ነው ኒዕማ ላይ ያለው፣ ጸጋ ላይ ያለው የሚለውን ነገር ያሳያቸዋል። እናም እነዚህ የሰው ልጅና ጅኖች ሲቀሩ ሁሉም የዚህን ሰው ጩኸት ይሰማሉ ማለት ነው። ታዲያ ይህ ታላቅ የሆነ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም የነገሩን ሐዲስ የሚያስተምረን ነገር አለ። ይህንን ሁሉ ሐል ካወቀን፣ ይህንን ሁሉ ሁኔታዎችን ካወቀን፣ እኛ በዚች ዱንያ ላይ ስንኖር መቼም መሞታችን አይቀርም። ሞት ዛሬ ይሁን ነገ መቼ እንደሚመጣ አናቅም። እድሜያችን ገና ነው ብለን ልንሸወድም አይገባም። ገፍቷል ብለንም በጣም እድሜያችን ገና ነው ብለን ልንሸወድ አይገባንም፣ ልንታለል አይገባንም። ሞት መቼ እንደሚመጣ አናቅምና ሁሌም ከቀብር በኋላ ላለው ህይወት መዘጋጀት አለብን። ራሳችንን እንበል በቀብር ውስጥ ከዛ ጀሃነም መቀመጫህን ተመልከት፣ አላህ በዚች ጀነት ቀይሮሃል ከተባለው ሰው ወይም ደግሞ ከሚባሉት ሰዎች ውስጥ ነው መሆን የምፈልገው ወይስ በዛ በሚጥረቃህ ከሚመቱት ሰዎች ነው መሆን የምፈልገው? ዓቂል የሆነ ሰው፣ ፈጢን የሆነ ሰው፣ ብልህ የሆነ ሰው የትኛውን መምረጥ እንዳለበት ያውቃል። እናም ለዚህ ለጀነት ወይም ደግሞ ለዚህ ለኒዕማው መዘጋጀትና ኸይራትን ነገር መስራት አለብን ማለት ነው። አላሁ ተባረከ ወተዓላ በቀብራቸው ውስጥ ጀነትን ተመልክተው ጀነት መኖሪያቸው መሆናቸውን ከሚያውቁት ሰዎች አላህ ያደርገን። በሰማነው ተጠቃሚዎችም አላህ ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።